ሰላም ይብዛላችሁ የተወደዳችሁ። ሁለተኛው የአትናቴዎስ የእምነት መግለጫ ነው። ይህ የአትናቴዎስ የእምነት መግለጫ በራሱ በአትናቴዎስ የተጻፈ ሳይሆን አትናቴዎስ ከአሪዮስ ጋር ባደረገው ክርክር እምነትን የረታበት መግለጫን ነው በአትናቴዎስ ስም የጻፉት። ይህ ከ293 እስከ 373 ዓመተ ምህረት ነው አትናቴዎስ የኖረው። የአትናቴዎስን የእምነት መግለጫ አነብና ዋና ዋና ነገሮች ምንድናቸው የሚለውን እናያለን። እንደዚህ ይላል። ለመዳን የሚፈልግ ሁሉ ከሁሉ ነገር አስቀድሞ የሁሉ የሆነች የቤተ ክርስቲያን ሃይማኖትን እውነተኛ አድርጎ ሊቀበል ያስፈልገዋል። ንጹሕና ሙሉ አድርጎ ያልተቀበለው ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። በሦስትነቱ አንድነቱን በአንድነቱም ሦስትነቱን አምነን አንድ አምላክን እናመልካለን። ይህም እውነተኛ የክርስትና ሃይማኖት ነው። ይህንንም የምናደርገው አካላቱን ሳንደባልቅ መለኮታዊ ሕልውናውንም ሳንከፋፍል ነው። ምክንያቱም የአብ አካል ለብቻው፣ የወልድ አካል ለብቻው፣ የመንፈስ ቅዱስ ለብቻው ስለሆነ ነው። ሆኖም አብ የወልድና የመንፈስ ቅዱስ መለኮት አንድ ነው። ክብሩ ስልጣኑም እኩል ሆኖ ይኖራል። ወልድ በሕልውናው እንደ አብ ነው። መንፈስ ቅዱስም እንደዚሁ ነው። አብ አልተፈጠረም፣ ወልድ አልተፈጠረም፣ መንፈስ ቅዱስ አልተፈጠረም። አብ ወሰን የለውም፣ ወልድ ወሰን የለውም፣ መንፈስ ቅዱስ ወሰን የለውም። አብ ዘላለማዊ ነው፣ ወልድ ዘላለማዊ ነው፣ መንፈስ ቅዱስ ዘላለማዊ ነው። ቢሆንም ዘላለማዊ የሚሆን አንድ እንጂ ሶስት አይደሉም። ያልተፈጠረና ወሰን የሌለው ሶስት እንዳልሆነ እንደዚሁም ያልተፈጠረና ወሰን የሌለው አንድ ነው። እንዲሁም አብ ሁሉን ቻይ ነው፣ ወልድ ሁሉን ቻይ ነው፣ መንፈስ ቅዱስ ሁሉን ቻይ ነው። ቢሆንም ሁሉን የሚችል አንድ እንጂ ሶስት አይደሉም። ስለዚህ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሆኖም አንድ አምላክ እንጂ ሶስት አማልክት አይደሉም። ስለዚህ አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስ ጌታ ነው። ሆኖም አንድ ጌታ እንጂ ሶስት ጌቶች አይደሉም። ምክንያቱም የክርስትና እምነት እውነተኝነት እያንዳንዱ አካል አምላክና ጌታ መሆኑን እንድናምን እንደሚያስገድደን ሁሉ የክርስትና ሃይማኖት ሶስት አማልክት ወይንም ሶስት ጌቶች እንዳንል ይከለክለናል። አብ በማንም አልተሰራም፣ አልተፈጠረም፣ አልተወለደምም። ወልድ ከአብ ተወለደ እንጂ አልተሰራም፣ አልተፈጠረምም። መንፈስ ቅዱስ አልተሰራም፣ አልተፈጠረም፣ አልተወለደምም። ነገር ግን ከአብ የሚሰርጽ ነው። ስለዚህ አብ አንድ ስለሆነ ሶስት አብ አይደለም። ወልድ አንድ እንጂ ሶስት ወልድ አይደለም። መንፈስ ቅዱስ አንድ እንጂ ሶስት አይደለም። ከሶስቱ አካላት አንዱ ከሌላው ቀዳሚነት ወይንም ዳህሪነት የለውም። አንዱም ከሌላው የሚበልጥ ወይንም የሚያንስ አይደለም። ስለሆነም ሶስቱ አካላት በእኩልነትና በዘላለማዊነት አንድ ናቸው። ከዚህም የተነሳም ከፍ ብሎ እንደተጠቀሰው ሶስቱ አካላት በአንድ መለኮት አንድ አምላክም በሶስት አካላት ይመለካል። ለመዳን የሚፈልግ ሁሉ ስለ ሥላሴ እንደዚህ ማሰብ ይገባዋል። ከዚህም ሌላ የዘላለምን ደህንነት ለማግኘት የጌታችንን የኢየሱስ ክርስቶስን በሥጋ መገለጽ በእውነት ማመን አስፈላጊ ነው። ምክንያቱም ትክክለኛው እምነት ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክ ሰው መሆኑን አምነን ማስታወቅ ነው። እርሱም ከዘመናት አስቀድሞ ከአብ የተወለደ አምላክ ከእናቱም በሥጋ በዓለም የተወለደ ሰው ነው። የሚያስብ ነፍስ ያለችውና የሰውን ሥጋ የለበሰ ፍጹም አምላክ ፍጹም ሰው ነው። በአምላክነቱ ከአብ ጋር የተካከለ በሰውነቱም ከአብ ያነሰ ነው። አምላክም ሰውም ቢሆን አንድ ክርስቶስ እንጂ ሁለት ክርስቶስ አይደለም። አንድ ነው ስንል ግን የሰውን ሥጋ ለበሰ እንጂ መለኮት ወደ ሥጋ አልተለወጠም። በእርግጥ አንድ የሆነውም በባህሪያት መደባለቅ ሳይሆን በአካል አንድ በመሆኑ ነው። ምክንያቱም የሚያስብ ነፍስና ሥጋ አንድ ሰው እንደሆኑ ሁሉ አምላክና ሰው በክርስቶስ አንድ ናቸው።
እርሱም ለደህንነታችን ሲል መከራን የተቀበለ፣ ወደ ሲኦል የወረደ፣ ከሙታን የተነሳ፣ ወደ ሰማይ የወጣ፣ በአብ ቀኝ የተቀመጠ፣ በሕያዋንና በሙታን ሊፈርድ ከዚያ የሚመለስ ነው። በመምጣቱ ጊዜም ሰዎች ሁሉ በሥጋ ተነስተው ስለ ስራቸው መልስ ይሰጣሉ። መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩም ወደ ዘላለም እሳት ይገባሉ። ይህ እውነተኛው የክርስትና እምነት ነው። ይህንን የማያምንና አጥብቆ የማይዝ ሊድን አይችልም ይላል። ይሄ እንግዲህ የአትናቴዎስ የእምነት መግለጫ የሚባለው ነው። እንግዲህ አትናቴዎስ ይሄን በዚህ መግለጫ ነው አርዮስን የረታው። በቤተ ክርስቲያንም ይህ እንደ እምነት መግለጫ ተደርጎ የተቀመጠ ነው። ምንድን ነው ዋና ዋና ነገሮች በዚህ በአትናቴዎስ የእምነት መግለጫ ውስጥ የምናገኛቸው ዋና ዋና ነገሮች? አንደኛው አትናቴዎስ ሥላሴን ዘርዝሮ ያስተማረበት የእምነት መግለጫ ነው። ለምሳሌ የአብ አካል ለብቻው ነው፣ የወልድ አካል ለብቻው ነው፣ የመንፈስ ቅዱስ ለብቻው ነው በማለት፣ ሆኖም የአብ የወልድ እና የመንፈስ ቅዱስ መለኮት ግን አንድ ነው ይላል። አብ የብቻ አካል አለው፣ ወልድ ለብቻው አካል አለው፣ መንፈስ ቅዱስ ለብቻው አካል አለው። መለኮታቸው ግን በመለኮት ግን አንድ ናቸው ብሎ ይናገራል። ሌላው የአሪዮስ የትምህርት ትኩረት የነበረው ወልድ ፍጡር ነው የሚል ስለነበረ በዚህ መንገድ ይህንን ደግሞ አትናቴዎስ ያሰፍረዋል። አብ አልተፈጠረም፣ ወልድ አልተፈጠረም፣ መንፈስ ቅዱስ አልተፈጠረም ይላል። አብ ዘላለማዊ ነው፣ ወልድ ዘላለማዊ ነው፣ መንፈስ ቅዱስ ዘላለማዊ ነው። አብ ሁሉን የሚችል ነው፣ ወልድ ሁሉን የሚችል ነው፣ መንፈስ ቅዱስ ሁሉን የሚችል ነው። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ይላል። ሌላው ምንድን ነው በዚህ የሚያስቀምጠው በዚህ የእምነት መግለጫ ላይ ስለ ስነ ክርስቶስ በተወሰነ ደረጃ ደግሞ ያሰፍራል። Actually ስለ ስነ ክርስቶስ የበለጠ focus የሚያደርገው ቀጥለን የምናየው የኒቂያ የእምነት ጉባኤ ነው። ግን በአትናቴዎስም የእምነት መግለጫ ላይ ስለ ስነ ክርስቶስ የጠቀሰው ምንድን ነው? ትክክለኛው እምነት ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክም ሰው መሆኑን አምነን ማስታወቅ ነው ይላል። ከዛ እንደዚህ ይላል፣ የሚያስብ ነፍስና ስጋ አንድ እንደሆነ ሁሉ አምላክና ሰው በክርስቶስ አንድ ናቸው ይላል። አሁን ሰውን ስንመለከት የሚያስብ ነፍስና ስጋ፣ ሰው ስንል ነፍስና ስጋ ማለታችን ነው። እነዚህ ተነጣጥለው አይደለም ሰው የሚሆኑት፣ ነፍስና ስጋ ነው ሰው። ልክ እንደዚሁ አምላክነትና ሰውነት በክርስቶስ ኢየሱስ ውስጥ ነበሩ ይላል። አምላክነቱን ትቶ አይደለም ኢየሱስ ሰው የሆነው። ይህንን ልብ እንበል። አትናቴዎስ ይህንን ነው የሚለው። ኢየሱስ ክርስቶስ አምላክ ሰው አይደለም የሆነው፣ ወይንም አምላክነቱን ቁጭ አድርጎ አይደለም ሰው የሆነው። በዚህ በአንዱ በክርስቶስ ኢየሱስ ማንነት ውስጥ አምላክነትና ሰውነት ነበሩ። ልክ በአንድ ሰው ውስጥ ነፍስና ስጋ እንደሚኖር ብሎ defend ያደርጋል። ስለዚህ የአትናቴዎስ የእምነት መግለጫ ይህንን ይመስላል። ዋነኛው heresy የነበረው፣ ዋነኛው ኑፋቄ የነበረው የአሪዮስ ትምህርት ነው። Actually በዚህም ዘመን አሪዮሳውያን የፈጥሮ ፈጠረበት አስተማሪዎች አሉ። ግን ይሄ ትምህርት የተጀመረው በዚህ ዘመን በ Jehovah Witness ኦች አይደለም። ይሄ ትምህርት የተጀመረው ወይንም የመጣው ከአሪዮስ ነው። ስለዚህ አሪዮስን በዚህ መንገድ አትናቴዎስ defend አድርጎት እምነትን አጽንቶ ነው ያለፈው። እግዚአብሔር ይባርካችሁ። ሶስተኛውን የእምነት መግለጫ የኒቅያን ደግሞ በቀጣይ የምናይ ይሆናል። ተባረኩ።